አሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? በድጋሜ ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን መጨረሻው ድረስ አብራችሁን ቆዩም። ዛሬም ጉራ ወርቄም የወርቄ ተራሮች ርችት በሚመስል የባሩዱ ነዲድ ሲንቀለቀሉ አምሽተዋል። ከመንደፈራ ገደመዩ እስከ ዲቤ የተሰለፈውና ጢንዚዛ የሚመስለው ወራሪ ኃይል ወርቄዎችን ለማስገበር ከትናንት 9 ሰዓት ጀምሮ ምሽቱን ጭምር ወደ ወርቄ መሀል መንደሮች ለመግባት ሁሉንም አይነት አማራጮችን ተጠቅሟል። የሰርቶ በላ አርሶ አደሮችን መንደሮች በተለይም የአቤወዶንና ደገሌ ቀበሌዎችን በእሳት ሲያነድ አድሯል። የአርሶ አደሮች ቤት ማንደድ የጀግኖችን ልብ እንደማያርድ፣ ከትግላቸው ሜድ ንቅንቅ እንደማያደርግ ህወሓት አላወቀም። ንጋት 11 ሰዓት ጀምሮ በካሪስ ጎቤ የሚመራው የወርቄ ህዝባዊ ሰራዊት ሊወረው የመጣውን ዝማሚት ኃይል ድጋሜ ፊት ለፊት ተጋፍጦታል። በደወልኩት የስልክ መስመር የሚሰማው የተተኳሽ ድምጽ በቦታው ያለን ተዋጊ ቀርቶ በስልክ ደዋይ የኔን ቢጤ ፈሪ ቦላሊያም ልባ ያረዳል። ወራሪው ኃይል ያደረገው የመውረርና የመዝረፍ ጥረት ሳይሳካ ጀግኖቹ የበካሪ ጎቤ ልጆች ከቦታቸው ንቅንቅ ሳይሉ የሀገር መከላከያ ሰራዊት ፈጥኖ ደራሽ አባላት የበካሪስ ጎቤን ሰራዊት ተቀላቅሎታል። ስሙን በማልጠቅስላችሁ ሌላ ወሳኝ አቅጣጫ ሊወር ያሰፈሰፈውን ኃይል አፍኖ ሊበላ እየተጠጋ ያለ የሀገር መከላከያ ኮማንዶን ሸምቋል። የህወሓት ሰራዊት ቁጥርና ትጥቅ ለሚለው ከራያ ገደመዩ ነዲ ተራራ አናት ላይ ዛሬ ከቀኑ 5 ሰዓት ላይ ያገኘሁት አንድ ገራሚ ጉዳይ አለ። በሺ የሚቆጠር ምድርን እየሸፈነ እድሜያቸው ከ14 ዓመታት ያነሱ ታዳጊዎችን ጭምር ያስከተለ አንበጣ ኃይል ራያን ወሮታል ይላሉ። የስጋ ከብቶች፣ የምግብ እህል፣ የተበሉ ነገሮችን በሙሉ እንደ ዳይሪ ተምች ይጠርጋል ይላሉ። እንዲህ ያለውን አጥፍቶ ጠፊ ኃይል ብትሸሸው ልታሸንፈው ቀርቶ ምድርህን ታሪክ የማድረግ አቅሙ ከፍተኛ ነው። ራያህንም ህልም ያደርግብሃል። በቀበሌ መታወቂያ አውጥቶ ምድርህን ጋዛ ያደርግልሃል። እንዲህ ያለውን ኃይል ይቅር ይለኛል ብለህ እጅ ብትሰጥ የሚጭነው ባሪያ፣ የሚያመነዥገውን ዳቦ ጠፍጣፊ፣ የሚሸናበትን ሱሪ አጣቢ ያደርግሃል። እኔ ጦርነት አልወድም፣ በጦርነትም አላምንም። የሚሸሹና ፈሪዎች ግን እንደማያሸንፉ፣ ሰብአ በል አራዊቶቹ እንደማያከብሩትም በሚገባ አውቃለሁ። የህወሓት ወራሪና ግፍ የሚቆመው በሞትና መሞት ብቻ እንጂ በሰላማዊ ድርድርና ምክክር እንዳልሆነ 100% አምናለሁ። ስለሆነም እንደ ጀግናው አይዋ በካሪስ ጎቤ በሺህ የሚቆጠርን ወራሪ ተምች ኃይል ለመመከት የሚያስፈልግህ ልብ ብቻ ነው። በትግሉ ዋና ምክንያት ሙሉ እምነት መያዝ ነው። ያኔ አንድ ላይ ትቆማለህ። ፌስታልና ሸቀጥ እያንከረፈፍክ የኋሊት የምትፈራገጥ መጨረሻህንና መዳረሻህን ቆም ብለህ አስብ። ክብር ለሀገር ልጆች፣ ክብር እየተሰውላሉ ላደረጉን ለልዕልና ዘመንን አውራሽ ብርቱ ወንድሞቻችን። የመቀሌ ከተማ በድጋሜም ተደበደበም። ትናንት እኩለ ሌሊት ላይ ተፈጸመ በተባለው የድሮን ጥቃት በርካቶች ጉዳት እንደደረሰባቸው የሆስፒታል ምንጮች ተናግረዋል። ሶስት ፍንዳታዎች መቀሌ አጠቃላይ ሆስፒታል አካባቢ መድረሱን የተናገሩት የክልሉ ኮሚኒኬሽን ኃላፊ ድብደባው የተፈጸመበት አካባቢ ምንም አይነት የሚሊቴሪ ጥቅም የሌለውና ድብደባው የተፈጸመው ሆን ተብሎ ሰላማዊውን ሕዝብ ለማሸበር ነው ብለዋል። ድብደባውን አስመልክቶ የፌዴራል መንግስቱ ይህ ሪፖርት እስከቀረበበት ጊዜ ድረስ ያለው ነገር የለም። በቀጣይ መረጃም በሰሜን ኢትዮጵያ በአዲስ ያገረሸው ጦርነትና በኦሮሚያ የተባባሰውን ውጊያ አስመልክቶ ከኦፌኮ መግለጫ አወጣም። ኦፌኮ በመግለጫው ጦርነት ለሀገራችን ውስብስብ የፖለቲካ ችግር መፍትሄ ሊሆን እንደማይችል አውስቶ የሰሜን ጦርነት ዳግም በማገርሸቱ ማዘኑን ገልጿል። አያይዞም ስለ ችግሮቹ መፍትሄ የሚያመጣው እውነተኛና ሁሉን አቀፍ ድርድር ብቻ ነው ብሏል። ዓለም አቀፉ ማህበረሰብ በኦሮሚያ የተስፋፋውን ጦርነት እውቅና ለመስጠት አለመቻሉን የጠቀሰው የኦፌኮ መግለጫ በሀገራችን እየተደረጉ ባሉ ጦርነቶች ተጎጂዎች ኢትዮጵያና ኢትዮጵያውያን በሙሉ መሆናቸውን አብራርተዋል። በመሆኑም መላው ሕዝብ፣ ገዢው ፓርቲ፣ የፖለቲካ ፓርቲዎች፣ የሚዲያ ተቋማት ብሎም አክቲቪስቶች ግጭቱን ከሚያባብሱ ንግግሮች እንዲታቀቡና ይልቅ ችግሮቹን ለማርገብና ለመፍታት በአንድ ድምፅ እንዲተባበሩ ተማጽኗል።
ኦፌኮ ለኢትዮጵያ ሕዝብ ተማጽኖን አቀረበም። የኦሮሞ ፌዴራላዊ ኮንግረስ ወይም ኦፌኮ ፓርቲ የኢትዮጵያ ሕዝብ ግጭት ከሚያባብሱ ንግግሮች በመታቀብ ችግሩን ለማርገብና ለመፍታት እንዲተባበሩ ተማጽኖ ያቀረበው ዛሬ ረቡዕ ነሐሴ 25 ቀን 2014 ባወጣው ወቅታዊ መግለጫ ነው። ፓርቲው በዚህ ተማጽኖ ለገዢው ፓርቲ፣ ለተቃዋሚ ፓርቲዎች፣ የመገናኛ ብዙሃን፣ የማህበራዊ ሚዲያ ባለሙያዎችና አክቲቪስቶች ተመሳሳይ መልእክትን ሰዷል። ኦፌኮ በዛሬው መግለጫው ሀገራችንን ለከፍተኛ ሰብአዊ፣ ኢኮኖሚያዊና ማህበራዊ ኪሳራ የዳረጋት ነው ባለው የሰሜን ኢትዮጵያ ጦርነት ማገርሸትና በኦሮሚያ የቀጠለው ግጭት በመባባሱ ማዘኑን ገልጿል። የፓርቲው መግለጫ ጦርነት ወይም ውስብስብ ነው ላለው የኢትዮጵያ ፖለቲካ ችግር መፍትሄ ሊሆን እንደማይችል አጽንኦት ሰጥቶ አልፏል። አክሎም እነዚህ ችግሮች ሊፈቱ የሚችሉት በእውነተኛና ሁሉን አቀፍ ድርድር ብቻ መሆኑን የገለጸው ኦፌኮ በሁሉም ወገን የሚገኙ ተፋላሚ ኃይሎች ግጭቱን በማብረድ ሰላማዊ መፍትሄ እንዲሹ ጠይቋል። ኦፌኮ በመግለጫው ክልላዊና ዓለም አቀፍ አሸማጋዮች አንጻራዊ መረጋጋት በነበረባቸው ባለፉት ወራት ተፋላሚ ወገኖች ወደ ድርድር ጠረጴዛ ለማምጣትና አጠቃላይ የተኩስ አቁም ስምምነት ለማስፈን መጠቀም ባለመቻላቸው ከፍተኛ ጸጸት እንደተሰማው እየገለጸ ሲሆን፣ አሁንም በግጭት በተጎዱ አካባቢዎች ተጨማሪ ሞትና የዜጎችን መከራ ለማስቀረት ዓለም አቀፉ ማህበረሰብ በንቃትና በተቀናጀ መልኩ እንዲረባረብ ጥሪ አቅርቧል። በሌላ በኩል ኦፌኮ ዓለም አቀፉ ማህበረሰብ በኦሮሚያ ተስፋፍቷል ያለው ጦርነት ለመፍታት ቀርቶ እውቅና ለመስጠት አለመቻሉን አሳስቦኛል ብሏል። በክልሉ በተለይም በግጭትና በድርቅ በተጎዱ አካባቢዎች ያለው ሰብአዊ ሁኔታ አሳሳቢ ሁኔታ ላይ መድረሱን በመግለጽ ዲፕሎማቲክ ማህበረሰብ እየተባባሰ ያለው ግጭት በአስቸኳይና ሰላማዊ በሆነ መልኩ በድርድር እንዲፈታ ሁኔታዎችን ያመቻች ብሏል። ላለፉት 5 ወራት ጋብ ብሎ የነበረው የሰሜን ኢትዮጵያ ጦርነት ካገረሸ ዛሬ አንድ ሳምንትን አስቆጥሯል። በመጨረሻም ህወሓት ወራሪውን እያስፋፋ መጮሁን ቀጥሎበታል። የመንግስት ኮሙኒኬሽን አገልግሎት ህወሓት ተደጋጋሚ የሰላም ጥሪዎችን ገፍቶ በየአቅጣጫው በለኮሰውና ዛሬም እያስፋፋ ባለው እሳት ንጹሐን እየተገደሉ ነው። ህዝብ እየተፈናቀለም ንብረትም እየወደመ ነው። አሁን እንደሚታየው አሸባሪውን ህወሓት ከሀገር አጥፊነት ተግባሩ የማስቆም ግዴታ በኢትዮጵያ መንግስትና ህዝብ ላይ ወድቋል። ምክንያቱም አንደኛው የሽብር ቡድኑ ሰላማችንን እንዳያደፈርስና ሀገራችንን እንዳያፈርስ መከላከያ ስለሚገባም፣ ሁለተኛ ህወሓት ወደ ትግራይ የሚላከውን እርዳታ ለተቸገረው ህዝብ እንዳይደርስ በተቃራኒው እርዳታው ለጦርነት እንዲውል እያደረገ በመሆኑ መንግስት እርዳታው ለተረጂው ህዝብ እንዲደርስና ትግራይ ውስጥ ምቹ ሁኔታ በመፍጠር ህዝቡን ከችግር የመከላከል ግዴታ ስላለበት። ሶስተኛ ህወሓት በእኩይ ተግባሩ ህዝብን በረሃብ ለመቅጣት አቅዶ ተደጋጋሚ ጦርነት የሚከፍተው በክረምት የግብርና ወቅት በመሆኑ መንግስት ወራሪውን እየተከላከለ ያለው ህዝብን ከረሃብ የማዳን ግዴታ ስላለበትም ጭምር ነው። ይሁንና በህወሓት የሽብር ቡድኑ እየደረሱ የሚገኙ ጥፋቶችን ለማስቆም መንግስት ለሰላማዊ አማራጭ ያደረጋቸው ጥረቶች ሁሉ እየመከኑ ባሉበት ሁኔታ አሸባሪውን ህወሓት መጫን ሲገባው ሁለቱም ወገኖች በሚል የሚወጡ መግለጫዎች ከእውነታው ያፈነገጡ በመሆናቸው ተቀባይነት የላቸውም። በመሆኑም ህወሓት ተደጋጋሚ የሰላም አማራጮችን በመግፋት የከፈተው ጥቃት ሀገራችንን እንዳይበትን የመከላከያ ኃይላችን በሁሉም አቅጣጫ የተከፈተበትን ወረራ ከሰላም ወዳዱ ደጀን ህዝብ ጋር በመሆን በጽኑ ጀግንነት በመከላከል ላይ ይገኛል። ክቡራን አድማጮቻችን በድጋሚ ያሰባሰብንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እናመሰግናለን። በድጋሚ አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe ማድረጋችሁን አትርሱም።